ሚያዝያ 8 1887 ሁለቱ የአሜሪካ physicist አልበርት ማይክልሰን እና ኤድዋርድ ሞርሌ ይህንን በምስሉ ላይ የምትመለከቱትን የ concrete slab እዚህ ኬዝ ዌስተርን ሪዘርቭ ዩኒቨርሲቲ በሚባለው የምርምር ተቋም ውስጥ መገንባት ጀመሩ። ግንባታውን በዚሁ በተመሳሳይ ዓመት ከ4 ወር በኋላ በወረሃ ሐምሌ ላይ ነው ሰርተው ያጠናቀቁት። በዚህ ዝርግ የ concrete slab እነዚህ ሁለቱ ሳይንቲስቶች ለ18ኛው ክፍለ ዘመን እንቆቅልሽ የሆነውን ጥያቄ በሙከራ አረጋግጠው ለአንዴና ለመጨረሻ ጊዜ ምላሽ ለመስጠት አስበው ነው እየሰሩበት የሚገኙት። ለ18ኛው ክፍለ ዘመን የፊዚክስ ጥናትና ሳይንቲስቶች ብርሃንን አስመልክቶ የሚነሱት ጥያቄዎች አወዛጋቢነታቸው እንደቀጠለ ነበረ።
እስከ 18ኛው ክፍለ ዘመን ድረስ አይዛክ ኒውተን ያነሳው corpuscular theory ተቀባይነት አግኝቶ ነበር። በ1802 ግን ቶማስ ያንግ ብርሃንን በ double slit ሙከራ መሳሪያ ላይ test ሲያደርገው ብርሃን በሌሎች የ wave ባህሪ ባላቸው ነገሮች የሚታየውን የ interference ባህሪ አሳየ ማለት ነው። ከዚህ በኋላ የተነሳው ጥያቄ በእርግጥም ብርሃን wave ከሆነ በምን ውስጥ ይንቀሳቀሳል፣ medium ኡስ ምን ይባላል የሚል ጥያቄ ተፈጠረ ማለት ነው። ስለዚህ የብርሃን የሚጓጓዝበት medium ለማወቅ ሳይንቲስቶች ሌላ assignment፣ ሌላ ጥያቄ ይዘው ምርምር ማድረግ ጀመሩ ማለት ነው።
ብርሃን ከጥልቁ space ተነስቶ ወደ ምድራችንና ወደ ሁሉም አቅጣጫ ለመንቀሳቀስ medium እንደሚያስፈልገው የያንግስ double slit ሙከራ አረጋገጠ። ሁለቱ የአሜሪካ ሳይንቲስቶች እጅግ genius በሆነ መንገድ በምስሉ ላይ የምትመለከቱትን የ concrete slab ያዘጋጁት ብርሃን ይጓዝበታል ተብሎ የሚታመነውንና በወቅቱ luminiferous ether ተብሎ ስያሜ የተሰጠውን medium መኖሩን ለማረጋገጥ ነበር።
Luminiferous ether የሚባለው ስያሜ የተሰጠው በወቅቱ ብርሃን ይጓዝበታል ተብሎ ለሚታሰበው medium ነው። ታዲያ ይህን medium የቱ ጋር እንዳለ፣ እንዴት check እንደሚደረግ የሚታወቅ ምንም አይነት ፍንጭ አልነበረም ማለት ነው። አልበርት ማይክልሰን እና ኤድዋርድ ሞርሌ ይህንን check ለማድረግ ነው እንግዲህ ይህንን ከላይ የተመለከትነውን የ concrete slab ሰርተው laser interferometer የሚባል experiment
design ያደረጉት። የዚህ ሙከራ ጽንሰ ሐሳብ የነበረው አጠቃላይ አጽናፈ ዓለም luminiferous ether በሚባል ነገር የተሞላች ነች። ይህም በመሬት ገጽታ ላይ የሚገኝና ምድራችንን ልክ እንደ ከባቢ አየር ከቦ የያዘ ነው የሚል ነበር። ምድራችን በጥልቁ አጽናፈ ዓለም ውስጥ በፀሐይ ዙሪያ በምትሽከረከርበት ወቅት ይህንን medium drag አድርጋ ስለምትገፋው ይህ medium ይንቀሳቀስና ether wind ይፈጥራል የሚል ነው። እናም በዚህ ሙከራ ከተመሳሳይ የብርሃን ምንጭ የተለቀቁትን ሁለት በ90 ዲግሪ የሚጓዙትን ጨረራዎች ይህ ether የሚባለው ሞገድ የሚፈጥረውን የፍጥነት ልዩነት በማስላት medium ኡ መኖሩን በተግባር ማረጋገጥ መቻል ነበር። እሺ፣ እንግዲህ በወቅቱ ማይክልሰን and ሞርሌ የሰሩትን experiment ወይም የተግባር ሙከራ በዚህ የ SolidWorks model መመልከት እንችላለን ማለት ነው። So ሁሉም ነገሮች እነሱ እዛ የሰሩት፣ በተግባር የሰሩትን ነገሮች ይህ የ SolidWorks model ይዘዋል ማለት ነው። So ይሄ የምትመለከቱት concrete slab ኡ ነው። So እዚህ ላይ ምን ታስረዋል፣ ተተክለዋል ማለት ነው። Laser source እና መስታወቶች፣ ይሄ መስታወት ነው፣ ይሄ መስታወት ነው፣ ይሄ መስታወት ነው። ከዛ ይሄ detector ኡ ነው። So የእነሱ ሀሳብ ምንድን ነው ካለን፣ so የእነሱ ሀሳብ ምንድን ነው? ብርሃን ከዚህ ከ laser source ይመነጫል። ከዚህኛው፣ so ከዚህ ከመነጨ በኋላ ወደዚህኛው መስታወት ይመጣል። ይሄ መስታወት silvered፣ half silvered የሆነ መስታወት ነው። ያ ማለት ምን ማለት ነው? ብርሃን በሚመጣለት ሰዓት ግማሹን ያሳልፈዋል፣ ግማሹን ደግሞ reflect ያደርገዋል። So ከተመሳሳይ laser source የወጣው ብርሃን ግማሹ ወደዚህ መጥቶ እዚህ ተጋጭቶ በዚህ ውስጥ አልፎ እዚህ ይደርሳል። ግማሹ ደግሞ በዚህ አልፎ እዚህ ይመጣና ከዚህ ተጋጭቶ ተመልሶ በዚህ አድርጎ እዚህ ጋር ይመጣል ማለት ነው። የነሱ ሐሳብ የነበረው መሬት እንደዚህ ስለምትሽከረከር so ይሄ አጠቃላይ ምን ይሆናል ማለት ነው? ይሄዳል፣ አብሮ ከመሬት ጋር እንዲሽከረከራል ነው። So ይሄ በ longitudinal direction ያለው መስታወት
ረጅም displacement ይሄዳል ከ transversal direction። ይሄ transversal direction ነው፣ ይሄ longitudinal direction ነው። በዚህም የተነሳ እዚህ ጋር ከተመሳሳይ source የወጣው light እዚህ ጋር ሲመጣ ዘግይቶ አንደኛው የ longitudinal direction ኑ ዘግይቶ ይደርሳል። በዚህም ይህንን medium proof ማድረግ እንችላለን ብለው ነው ይህን experiment የሰሩት። ግን በሚያስገርም ሁኔታ በዚህ experiment እነዚህ ሁለቱ የብርሃን ጨረራዎች ከተመሳሳይ source የወጡት ሁሉም እኩል ደረሱ ማለት ነው። ምንም አይነት ልዩነት አልመጣም። እነሱ expect ያደረጉት fringe shift የሚባል technical concept አለ። So በአጠቃላይ ምንድነው ሀሳባቸው የነበረው? ብርሃን የተለያየ distance ስለሚፈጠር፣ so በተለያየ distance የተነሳ ብርሃን አንደኛው ዘግይቶ ይደርሳል፣ አንደኛው ቀድሞ ይደርሳል ነበር። ብርሃን ግን እነዚህን ሁለቱን ርቀቶች በእኩል distance ሄዶ እዚህ ጋር detector ኡ ላይ በእኩል ደረሰ ማለት ነው። በዚህም የተነሳ length contraction እና time dilation የሚሉት concept ኦች የተወለዱት ከዚህ experiment በኋላ ነው ማለት ነው። እነሱም luminiferous ether ን እንዳለ proof ለማድረግ የሄዱት ሙከራ ሳይሳካ ቀረ ማለት ነው። ይህም experiment the famous failed experiment in physics በመባል ተጠራ ማለት ነው። አልበርት ማይክልሰን እና ኤድዋርድ ሞርሌ ይህንን የተግባር ሙከራ ከ1881 ጀምሮ ለ6 ተከታታይ ዓመታት የሚጠቀሙባቸውን መሳሪያዎች በመቀያየር ሳይቀር ሞከሩ። ነገር ግን ያገኙት ውጤት ተመሳሳይና negative result ነበር። ከላይ ማይክልሰን and ሞርሌ የሰሩትን experiment በዚህ ወንዝና በዚህ ዋናተኛ ምሳሌ አድርገን መመልከት እንችላለን። በመጀመሪያ ወንዙ ወደዚህኛው አቅጣጫ ነው የሚፈሰው። ከዛ በኋላ ዋናተኛው ወደ longitudinal direction እና ወደ transversal direction እኩል ርቀት ማለትም 10 10 ሜትር በእኩል ፍጥነት ቢጓዝ ምን እንደሚፈጠር እንመልከት። ዋናተኛው 10 ሜትር ርቀት የሚሆኑን ወንዙ በተለያየ direction በሚዋኝበት ሰዓት ምን እንደሚፈጠር በ calculation እንመልከት። So ወደዚህ ወደ longitudinal direction 10 ሜትር እየዋኘ ነው። ወደዚህ ወደ transversal direction ም 10 ሜትር እየዋኘ ነው። So ሰውየው ሁለቱንም አቅጣጫዎች በ5 ሜትር per second ነው እየዋኘ ያለው፣ 5 ሜትር per second። ወንዙ ደግሞ ከዚህ በ3 ሜትር per second እየፈሰሰ ነው ማለት ነው። So ይህ ዋናተኛ ከዚህ ተነስቶ 10 ሜትር ወደዚህ ሲዋኝ በመጀመሪያው ወደ ላይ በሚወጣበት ሰዓት፣ ወደዚህ በሚዋኝበት ሰዓት የዋናተኛው speed 2 ሜትር per second ይሆናል። ምክንያቱም 5 ሲቀነስ 3 እኩል ነው 2 ሜትር per second። Relative velocity ተጠቅመን 2 ሜትር per second እናገኛለን። ተመልሶ ደግሞ ከዚህ ወደዚህ በሚዋኝበት ሰዓት፣ እንደዚህ በሚዋኝበት ሰዓት የዚህ speed ስለሚገፋው አጠቃላይ 5 ሲደመር 3 እኩል ነው 8 ሜትር per second የሆነ ፍጥነት ይኖረዋል ማለት ነው። So total time ኡን ስናሰላ total time ኡ ማለት የፈጀበት time T1 ሲደመር T2 ነው ማለት ነው። T1 ማለት ደግሞ S1 over V1 ማለት ነው። T2 ደግሞ S2 over V2 ማለት ነው ማለት ነው። So S1 ማለት 10 ነው። V1 2 ሜትር per second ነው። Unit ኡን ልቶ ሲደመር S2 ማለት ደግሞ አሁንም 10 ሜትሩ ነው። V2 8 ነው። So በአጠቃላይ ምን ይሆናል? 5 ሲደመር 1.25 ይሆናል ማለት ነው። በአጠቃላይ 6.25 ሰከንድ ይሆናል ማለት ነው። So አሁን ደግሞ ዋናተኛው ወደ transversal direction በሚዋኝበት ሰዓት፣ transversal ያልነው ለወንዙ 90 ዲግሪ ያለው አቅጣጫ ነው ማለት ነው። So ያለውን total time calculate እናደርግ። So ዋናተኛው ወደዚህ direction በሚዋኝበት ሰዓት so ይህንን 10 ሜትር ለመዋኘት ዋናተኛው diagonal ነው ማለት ነው። እንደዚህ ነው የሚዋኘው ማለት ነው። So እሱ የሚዋኝበት ፍጥነት 5 ሜትር per second ነው። በዚህ በኩል ያለው ደግሞ ወንዙ የሚገፋው 3 ሜትር per second ነው ማለት ነው። So አጠቃላይ ከዚህ right angle triangle relation የዋናተኛው በዚህ በኩል ያለው speed ስንት ይሆናል? 4 ሜትር per second ይሆናል ማለት ነው። So ከዚህ ስንመለከት አጠቃላይ total time is equals to total S total ሲካፈል V total ይሆናል። So round trip ኡ ስንት ነው? 20 ሜትር ነው። Round ተመሳሳይ ስለሆነ 8 meter per second ይሆናል። አጠቃላይ total time ኡ ማለት 5 ሰከንድ ይሆናል ማለት ነው።
በዚህ ስሌት መሰረት ዋናተኛው ተመሳሳይ 10 ሜትር ርቀትን በወንዙ በተቃራኒ አቅጣጫ ለመጓዝ 6.25 ሰከንድ ሲፈጅበት ለወንዙ 90 ዲግሪ አቅጣጫ ለመዋኘት ደግሞ 5 ሰከንድ ይፈጅበታል። ይህ ማለት ደግሞ ዋናተኛው እነዚህ ተመሳሳይ ርቀቶችን አንዱን ቀድሞ አንድኛውን ዘግይቶ ይደርሳል ማለት ነው። ማይክልሰን እና ሞርሌ በሰሩት laser interferometer experiment ማግኘት የፈለጉት ውጤት ልክ በዋናተኛው እንዳስተዋልነው ተቀዳድሞ ሲደርሱ መመልከት ነበር። ነገር ግን ብርሃን ሁለቱንም ርቀቶች በእኩል ጊዜ በእኩል ፍጥነት ተጉዞ ደረሰ። ይህ ነው እንግዲህ ሙከራቸውን negative result ያደረገው። ከዚህ በኋላ ሄንድሪክ ሎረንዝ የተባለው የደች theoretical physicist ይህንን በሁለቱ ሳይንቲስቶች የተሰራውን የተግባር ሙከራ በመመልከትና ሌሎቹንም በቀደሙት ሳይንቲስቶች የተሰሩትን ተዛማጅ ስራዎች በማጥናት ልክ በ1904 በ inertial frame of reference የሚታዩትን የተፈጥሮ ህጎችን ማዛመድ የሚችለውን የ transformation ህጎችን የያዘ የጥናታዊ ጽሑፍ አሳተመ። በዚህ የጥናታዊ ወረቀት ሎረንዝ የማይክልሰን ሞርሌ የተግባር ሙከራ እንዴት ጊዜ ሲዘገይና እርዝመት ወይም ርቀት ሲያጥር ማሳየት እንደቻሉ በሚከተሉት ገላጭ የ transformation ሂሳባዊ ፎርሙላዎች አመላከተ። ከዚህ በኋላ በ1905 አንስታይን special relativity theory paper ን አሳተመ። አንስታይን በሎረንዝ የተቀመጡትን የሂሳባዊ ህጎች ምንም ሳይቀይር ነገር ግን የተለየና ተጨማሪ አገላለጽን ተጠቅሞ ነበር ያሳተማቸው። አንስታይን በልዩነት ያካተታቸው ሐሳቦች አንደኛው ብርሃን ለሁሉም ተመልካቾች በተመሳሳይ ፍጥነት 300,000 ኪሎ ሜትር በሰከንድ እንደሚጓዝ ገለጸ። በሁለተኛ ደረጃ ሁሉም የተፈጥሮ ህጎች ለሁሉም inertial observer በተመሳሳይ መንገድና በእኩልነት እንደሚሰሩ ገለጸ። በተጨማሪም ሎረንዝ በሂሳባዊ ፎርሙላ ያካተታቸውን length contraction እና time dilation አንስታይን ሂሳባዊ እውነታ ብቻ ያይደሉና በእርግጥም በገሃዱ ዓለም ላይ ለተንቀሳቃሽ ተመልካች የሚሰሩ መሆናቸውን አረጋግጦ አስቀመጠ። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የሳይንስ ቪዲዮ ከላይ የተመለከታችሁትን ይመስል ነበር። በዚህ ቪዲዮ በቀረቡት ማብራሪያዎች ላይ የትኛውንም ጥያቄም ሆነ አስተያየት በ comment መስጫው ላይ ብታስቀምጡልን የሚደርሰንና የምንመለከተው ይሆናል። ውድ ተመልካቾቼ፣ እንደተለመደው like ና share፣ subscribe እያደረጋችሁ በሳይንስ ላይ የምንሰራውን ቪዲዮ ያበረታቱ። ቀጣይ በሌላ የሳይንስ ቪዲዮ እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ። ውድ ተመልካቾቼ፣ እንደተለመደው like ና share እያደረጋችሁ በሳይንስ ላይ የምንሰራውን ቪዲዮ ያበረታቱ። ቀጣይ በሌላ የሳይንስ ቪዲዮ እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ።